ኢትዮጵያና ኬንያ ለረጅም ጊዜ የዘለቀ ወዳጅነት ያላቸው እህትማማች ሀገራት ናቸው። ይሁን እንጂ አልፎ አልፎ በድንበር አካባቢ በግጦሽ መሬትና በውሃ እጥረት አማካኝነት ግጭት ሲፈጠር ቆይቷል። ግጭት ከነበረባቸው አካባቢዎችም የኬንያ መርሳቢት ክልልና የኢትዮጵያ ቦረናና ዳዋ ዞኖች ይጠቀሳሉ። በድንበር አካባቢ የሚፈጠሩትን ግጭቶች ለማስቆምም በጥናት ላይ የተመሰረተ የጋራ ተጠቃሚነትን ያረጋገጠ ፕሮጀክት ተግባራዊ ማድረግ አስፈላጊ ሆኗል። ፕሮጀክቱን ተግባራዊ ለማድረግም የሁለቱ ሀገራት የስራ ኃላፊዎች ምክክር አድርገዋል። የፌዴራልና አርብቶ አደር ልማት ሚኒስትሩ አቶ ካሳ ተክለ ብርሃን በመርሳቢትና ቦረና ዳዋ ዞኖች የነበረውን ግጭት ለማስቆምና የጋራ ተጠቃሚነትን ለማረጋገጥ ኢትዮጵያ በቁርጠኝነት እንደምትሰራ ተናግረዋል።
This high-level joint meeting will
ይህ የጋራ ምክክር ቅድሚያ የሚሰጣቸውን የልማት ተግባራት ለመለየት የሚያስችልና በሁለቱ ሀገራት የሚገኙትን የአርብቶ አደር ማህበረሰቦች እንዴት ተጠቃሚ ማድረግ እንደሚቻል ለመለየት የሚያስችል ነው።
የኬንያ የእቅድና ልማት ሚኒስቴር የካቢኔ ጸሐፊ ምዋንጊ ኩንጅሪ የመርሳቢትና ቦረና ዳዋ ዞኖች በጋራ ለመልማት የሚያስችል የተፈጥሮ ሀብት እንዳላቸው ተናግረዋል።
ለንግድና ለኢንቨስትመንት አመቺ ሁኔታ በመኖሩ በጋራ ለማደግ ይቻላል።